ማዳም ቅመሞች።
የማዳም ቅመሞች።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች፣ እነሆ ዛሬ እንግዲህ የማዳም ቅመሞች በሚል ርዕሰ ጉዳይ ፕሮግራማችን እንጀምራለን። የማዳም ቅመሞች የማዳም ቅመም ብቻ ናቸውን በሚል ርዕሰ ጉዳይ ነው ዛሬ የሚጀምረው። ይሄ ፕሮግራም ቀጣይ ፕሮግራም ነው። ከእናንተ አስተያየት ፈልጋለሁ። ፕሮግራሙን እንዴት እንስራው፣ ይሄ ችግር አለው፣ ይሄኛው ጥሩ ነው በሚል ሳጀሽን እንድሰጡኝ በአክብሮት እየጠየቅኩኝ ዛሬ እንግዲህ የማዳም ቅመሞች የማዳም ቅመም ብቻ ናቸውን? ለምሳሌ ለበርካታ አርቲስቶች ይወራላቸዋል፣ ብዙ ነገር ይደረግላቸዋል። የማዳም ቅመሞች ግን ብዙ ነገር እየሰሩ ሲወራላቸው አይታይም። ለሀገራችን ቢሆን፣ ለአርቲስቶች ቢሆን፣ የእውነት ዩቲዩበሮች ቢሆን የሚኖሩት ለማዳም ቅመም ነው፣ በማዳም ቅመም ነው የሚኖሩት። ለምሳሌ ካላችሁኝ ካያችሁት የረመዳን ጾም ሰዓት ዩቲዩብ ቀጥ ነው የሚለው፣ ምንም አይታይም። ስለዚህ ሞተሮች የማዳም ቅመሞች ናቸው ማለት ነው። ለዩቲዩብ ሞተሮች የማዳም ቅመሞች መሆኑን የምናውቀው በዛ ነው ማለት ነው። ስለዚህ እስኪ ስለ ማዳም ቅመሞች የማዳም ቅመሞች ብቻ ናቸውን በሚል ርዕሰ ጉዳይ ነውና ምን ትያለሽ?
ብቻ ናቸው ማለት ምን ማለት ነው?
እንግዲህ የማዳም ቅመሞች ማለት እንግዲህ ለማዳም ብቻ ነው እንደማለት ነው እና እነሱ ከማዳም ቅመም በላይ ቀደም ሲል እንደጠቀስኩት ለአርቲስቶችም ሆነ ለዩቲዩበሮችም ሆነ ብዙ አስተዋጽኦ ነው የሚያደርጉ ቅመም ናቸው። ለምንድን ነው የማዳም ቅመም ብቻ?
እሺ ውድ የብሬቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ስለ ማዳም ቅመሞች ስለምንነጋገር እውነት በራሴ በጣም ደስ ብሎኛል። ለህይወታችን አላቅም እዛ ሄደው ከቤተሰቦቻችን የሚሄዱ አሉ። ለራሳችን ህይወት ሁሉ ቅመም ናቸው እነሱ። የእውነት የሚያልፍባቸውን ህይወታቸው ውስጥ ያለው ስራው ምናምን የማዳም ጩኸት በጣም ብዙ ነገር ያን ሁሉ ተቋቁመው ለኛ አገር ውስጥ ላለነው ሰዎች የምር ለህይወታችን ቅመም ናቸው፣ ለሀገራችን ቅመም ናቸው። በዩቲዩብ ስናስበው ዩቲዩቦቻችንን share ቢያደርጉልን፣ subscribe ቢያደርጉልን የሚያዩን የሚያበረታቱን እነሱ ናቸው። በጣም በዚህ አጋጣሚ ይህንን እድል ስለከፈትክ ብሬ በጣም ነው ደስ ያለኝ። በጣም አመሰግናችኋለሁ። የማዳም ቅመሞች የተከበራችሁ ናቸው። እናንተ ትለያላችሁ፣ በቃ እንቁ ናችሁ ለኛ። ከዛ ሲቀጥል ዩቲዩብ የሚሰሩ አሉ፣ ማዳም ቤቱ ነው ዩቲዩብ የሚሰሩ ልጆች አሉ። ስራው ምን ያክል እረፍት እንደሚነሳቸው ግልጽ ነውና ያን ሁሉ ነገር ተቋቁመው ሌላ ሀገራችን ስንመጣ ቢያንስ እንትን እንልበታለን የሚሉትን ነገር ሰዓታቸውን አመቻችተው ምን ያክል ጠንካራ እንደሆኑ ነው የሚያሳየው። እኛ 24 ሰዓት free ሆነን ዩቲዩብ ብቻ እየሰራ መስራት አቅቶናል። እነሱ ግን ስራ እየሰሩ ከዛ ትርፍ ሰዓታቸውን ዩቲዩብ ሰርተው ጥሩ ደረጃ ላይ ያሉ ልጆች አሉ። እናንተ ትለያላችሁ፣ እውነት ልትደነቁ የምትገቡ ናችሁ። ከዛ ሀገራችን በምታደርገው እድገት ሀገራችን በእንትን ባላት ሁሉ እንደዛ ሰው ቤት ማዳም ቤት ሰርተው ያን ሁሉ ሙቀት ተቋቁሞ የስራ ብዛቱ ምናምን ያን ሁሉ ነገር ችሎ ለኛ ለሀገራችን support የሚያደርጉ፣ አርቲስቶቻችን ቢቸገሩ support የሚያደርጉ፣ እንግዲህ ከዛች ያንን ለፍተው ከሚያገኙት ደሞዝ ላይ ሰው ይረዳሉ። የሀገራቸውን ሰው ህብረታቸው ደስ ይላል። ወደ ሀገራቸው መመለስ የማይችሉትን ሲመልሱ፣ ሀገራቸው ገብተው መታከም ያልቻሉትን ሲያሳክሙ፣ እውነት እናንተ በጣም የምትለዩ ናችሁ። ለኛ አላቅም እንጃ ቃል የለኝም እነሱን የምገልጽበት።
በትክክል ገልጻልናለች ፍቅር፣ እጅግ በጣም አመሰግናለሁ። አብርሽ ምን ትላለህ?
እሺ አመሰግናለሁ። መጀመሪያ ፕሮግራሙ እንደዚህ አስበህ ማምጣት በጣም አሪፍ ሀሳብ ነው ማለት በጣም ምርጥ ሀሳብ ነው።
አመሰግናለሁ።
እንደውም እኔ እንደዚህ በቃ እንደዚህ አይነት ፕሮግራም ብዙ ጊዜ ቢሰራ እላለሁ ማለት ነው። እና እኔ መናገር የምፈልገው የመዳም ቅመሞችን በከፊል ያው እናንተ ሁለታችሁም ተናግራችኋል፣ ፍቅርም ተናግረዋለች። ለእኔ በህይወት ላይ ስትኖር በምድር ላይ ሲኖሩ የሰው ልጅ ብዙ ፈተናዎችን ብዙ challenge ኦችን ያጋጥማል። ግን እኔ እንደ መዳም ቅመሞች challenge የሚያጋጥመው ሰው አለ ብዬ አላስብም። ገባህ አይደለ? Still አሁን ታስረው ያሉት ወንድሞቻችን አሉ በሳውዲ አረቢያ፣ በበርካታ አረብ ሀገራት ታስረው እየተሰቃዩ አይተናል፣ በቪዲዮ ማለት ነው።
ያሉ ልጆች አሉ። እንግዲህ እንደዛ ብለው ወጥተው ከዛ በተጨማሪ እንግዲህ እስር ቤት
ለእነሱ ራሱ ቃል ሲሆኑ ማለት በሚዲያ ላይ ባላቸው ትንሽ ሚዲያም ቢሆን በዛ በሚዲያቸው ሲያንጸባርቁ
አዎ አንደኛ እሱ ነው፣ ገባ አይደለ? እዛው እዛው አረብ ሀገር ሆነው ለታሰሩት እየሰሩ፣ እንግዲህ መዳም ቤቱ ነው እየሰሩ ለታሰሩት ነው የሚጮሁ አስበው ፍትህ እያሉ ማለት ነው።
ፍትህ እያሉ ይጮሃሉ። አዎ
ፍትህ ብቻ ሳይሆን በገንዘቡ
በገንዘብም ያግዛሉ።
አዎ በገንዘብ እገዛ አሁን ለታሰሩት እዚህ እንኳን ለስደተኞች ማለት በሀገራችን በተፈጠረው ጦርነት ምክንያት ብዙ ህዝብ
ተፈጠረ
ለተፈናቀሉት ማለት ነው።
ተፈናቅለዋል እና ለተፈናቀሉት ገንዘብ ራሱ የሚያዋጡ በጣም ብዙ ናቸው። በእውነት ነው የምልህ። አሁን እኔ እንግዲህ አስበው
ምንድን ነው የሚያስቅብኝ?
ምንድነው
ይቅርታ ቀጥል ቀጥል።
እና አሁን እኔ እንግዲህ እኛ በጣም ትንሽ ገና ያላደግን ማይከፈለን YouTuber ኦች ነን። ገና ማለት YouTuber እንኳን ለመባል ብቁ ያልሆን ሰዎች ነን። ግን ባለፈው አሁን ለምሳሌ አንድ እህታችን ሂዳ ማለት ከሳውዲ ተመልሳ ምናምን እዚህ ታማ ልንጠይቃት ሄደን ቪዲዮ እንደዚህ ሰርተን ታማለች እገዟት በምንልበት ሰዓት ራሱ ያገዟት ልጆች አሉ። አስብ እንግዲህ በእኛ አቅም እንኳን ትንሽ እይታ ኖሮን ማለት ነው። እነሱ ናቸው እነሱ የመዳም ቅመሞች አይተው እዛው ራሳቸው ነው ያገዟት ማለት ነው፣ አዋተው ገንዘብ።
አዋጥተው አገዟት ማለት ነው። በትክክል
እና እንደነሱ ዋጋ የሚከፍል በምድር ላይ ያለ አይመስለኝም፣ በሁሉም ቦታ ማለት ነው። አሁን የመዳም ቅመም አይደለችም፣ ለእኔም ቅመም ናት፣ ለአንተም ቅመም ናት፣ ለሌላውም ቅመም ናት።
በትክክል
ለሁላችንም ቅመም ናቸው።
ቀልጣ ቀልጣ ልጅ የምታሳድጋለች፣ ሰርታ ላቧን ጠብ አድርጋ ቤተሰብ የምታስተዳድራለች።
እውነት ነው።
እና እኔ የምር በቃ በሰፊው የማይነገርላቸው የማይወራላቸው የመዳም ቅመሞች ናቸው። በጣም እኔ by the way respect አለኝ፣ በጣም ነው የማከብራቸው። ምክንያቱም ዋጋ ሰጥተው ነው በህይወታቸው ሰርተው ለሀገራቸውም ለቤተሰብ የሚያግዙ ማለት ነው። እኔ በቃል የለኝም ብቻ አከብራቸው።
ትክክል ነው። እንግዲህ እጅግ በጣም አመሰግናለሁ አብርሽን። የማዳም ቅመሞች ከቤተሰቦቻቸው ጀምረው እንግዲህ በአረብ ሀገር ስንሰራ ወደ ትዳር ለመግባት፣ ልጅ ለመውለድ፣ አይናችን በአይናችን ለማየት፣ ብዙ ነገሮችን ለመስራት በጣም አስቸጋሪ ነው። ያንን ሁሉ ይቅር ብለው ከቤተሰብ ጀምረው ለአገራቸው ለእህት ወንድሞቻቸው መስዋዕት በመሆን እንደ እንጨት በመንደድ ትልቅ አስተዋጽኦ እያደረጉ ያሉ፣ እንዲያው ለሀገራችን ለኢትዮጵያ በሽታ የሆነው ዘረኝነት እንኳ ከነሱ ላይ አይታይም። የሚገርማችሁ ነገር እኔ በ group ላይ የተለያዩ group ኦች ላይ ስለሰራው ሙስሊሙ፣ ክርስቲያኑ እንዲሁም የተለያየው ብሔር በአንድ ላይ ነው የሚሰራው በፍቅር ማለት ነው።
እውነት ነው። አዎ
እና እኔ appreciate ነው የማደርጋቸው። ከነሱ እኔ ብዙ ነገር ተምሬያለሁ። የእውነት ብዙ ነገር ከነሱ የተማርኩት ነገር አለና ለዛም ነው ርዕስ አድርጌ ያመጣው። ዛሬ ብቻ አይደለም ርዕሰ ጉዳይ አድርጌ ዛሬ ላምጣው እንጂ ከዚህ በፊት ከአረብ ሀገር የመጡ የማዳም ቅመሞችን interview አድርጌያለሁ። ብዙዎችን ልምዳቸውን እንዲያካፍሉ ያው በቻናሌ ወደ እናንተ እያደረስኩ እገኛለሁ። ከዚህ በኋላ ግን በደንብ ርዕሰ ጉዳይ አድርጌ በየሳምንቱ ወደ እናንተ አደርስላችኋለሁ። ከአረብ ሀገር ወደዚህ የመጡትን interview እያደረግኩኝ የማዳም ቅመሞች የማዳም ቅመም ብቻ ናቸውን በሚል ርዕሰ ጉዳይ ወደ እናንተ አደርሳለሁ ማለት ነው። እንግዲህ ፍቅርና አብርሽ ይህን ያህል ተገለጹልኝ። ሚጣን ወደኋላ ያስቀረሁባት የራሴ ምክንያት አለኝ። ምክንያቱም ከማዳም ቅመሞች አንዷ ስለሆነች ነው። እንግዲህ በዛ ያሳለፈችው ህይወት አለ። ያንን ህይወት ታካፍለናለች። እንግዲህ ባለቤት ያው እኛ እንትን ከምንለው እሷ ውስጧ ስላለ ማለት ነው፣ እሷ ስላሳለፈችው በደንብ ትገልጽልናለች ብዬ አዎ ስላሰብኩ ነው ወደኋላ ያስቀረዋት።
ከባለቤቱ ያወቀ የሚባል ነገር አለ።
ሚጣ እንግዲህ የርዕሰ ጉዳዩን ሰምተሽዋል። ምን ትያለሽ? የማዳም ቅመም ነበርሽ፣ አሁን ላይ ደግሞ ኢትዮጵያ ላይ ነው ያለሽው እና የማዳም ቅመሞች የማዳም ቅመሞች ብቻ ናቸውን ይላል ርዕሰ ጉዳይ።
አዎ።
እና አዎ ነው ወይስ አይደሉም?
አይደለም።
እሺ ቀጥይ፣ ድምፅሽን ከፍ አድርገሽ ቀጥይ።
እሺ ተመልካቾቻችን፣ እንግዲህ ይህ እድል ስለተፈጠረ በጣም ደስ ብሎኛል። በመጀመሪያ የመዳም ቅመሞች የመዳም ቅመሞች ብቻ አይደለንም፣ የህዝብ ቅመም ነን በአጠቃላይ ማለት ነው።
ይሄ ማለት የሀገር ቅመም ማለት ነው። ሁላችንም አረብ ሀገር እና የመዳም ቅመም ብቻ አይደለም፣ እንዳልኩት የሀገርም ቅመም ነን። እና ምንድነው ስደት ላይ ባለንበት ሰዓት፣ ሁላችንም በነበርንበት ሰዓት፣ እኔም በነበርኩበት ሰዓት ደሞዜ 175 ዶላር ነው የነበረው እና በየአካባቢው መፈናቀል ሲበዛ እኔም እንደ ዜጋ የነበረችኝን አዋጥቻለሁ። ነገር ግን እዛ ጋር ኖሮን ሳይሆን ካለን ላይ አገር እንርዳ ወይም እንደግፍ በሚለው ነው። ማለት እኔ እዛ ጋር ስንት ስቃይ አይተን ስንት ነገር አይተን ያቺ በወር የምትሰጠንን ብር እናውቃለን። ዘመዶቻቸው ቤት እናቶቻቸው ቤት አሰርተውን ነው እንግዲህ፣ አንድ ቤት ብቻ ሰርተን አይደለም እዛ የምንኖረው። ብዙ መከራ አለ፣ ብዙ ስቃይ አለ። ያንን ያንን እያሳለፍን እዚህ ለሚረዱት ወገኖቻችን አገራችን እናግዛለን ባለን አቅም ማለት ነው። እና የመዳም ቅመም ብቻ አይደለም፣ ዩቱበሮችም እሷም እሱም ብለዋል። ዩቱበሮችም በመዳም ቅመሞች ነው በአብዛኛው ተከታይ ያላቸው የመዳም ቅመሞች ናቸው subscribe የሚያደርጉት። እና ደግሞ በጣም ጎበዞች ናቸው። አሁንም እኔ የምለው ነገር እጃችሁ ላይ ስልክ ያለ የመዳም ቅመሞች ዩቱብ ክፈቱ። እዛ ነፃ ዋይፋይ ስለሆነ ያለው የመዳም ዋይፋይ ነው። ዩቱብ ስሩ። በቃ ቤት ውስጥ ቁጭ ብላችሁ ዩቱብ ስሩ። ምንም ማለት አይደለም። በተለያየ ቪዲዮዎች reaction እያደረጋችሁ ስሩ። ሰዓታችሁ ሲሞላ እዚህ ሀገራችሁ ላይ መጥታችሁ ተከፋይ ሆኗችሁ የተሻለ ነገር ትሰራላችሁ። አሁን በቴክኖሎጂ ተከፋይ ምን የሆነበት ዘመን ላይ ነው ያለነው። ማለት እድሜ ልካችንን የሰው ሀገር ማቃጠል የለብንም። እዛ ጋር ጎበዝ ከሆን መዳም በማአትም እሷ ቤት አትውልም አይደለ? ስራ ነው የምትውለው። እኛ ቪዲዮአችን 10 ደቂቃ በቀን 10 ደቂቃ ብንሰራ ከዛም በኋላ ደግሞ ስራችንን በማይሻማ መልኩ ማለት ነው። እና ስልካችሁ እጃችሁ ላይ ያለ ሰዎች ዛሬ ነው ጀምሩ። በነገራችን ላይ ዩቱብ ማለት ነው ዛሬ ነው ጀምሩ። ለምን 2 ዓመት አይፈጅም። ተስፋ አትቁረጡ። ተስፋ ሳትቆርጡ ስሩ። እና እዚህ ሀገራችሁ ላይ እድሜያችሁን እዛ ሳታቃጥሉ እዚህ ሀገራችሁ ላይ መታችሁ በደንብ ትለወጣላችሁ። ከመዳም ቤት በላይ ዩቱብ ይለውጣል፣ እውነት ለመናገር ማለት ነው። እዛ 5 ዓመት የምትሰሩትና እዚህ ብዙ ተከታይ እዛ አፍርታችሁ የምትመጡት ሀብትና ዩቱብ ላይ የምታፈሩት ሀብት እኩል አይደለም። ማለት በአብዛኛው ዩቱበሮች ስለማይናገሩ ነው እንጂ የሚያልፍላቸው በዩቱብ ነው። ይሄ ሀቅ ነው። ማንም የሚዋሸው ነገር አይደለም። እኛም አድገን ሀብቱን ስንቀምስ እንናገራለን፣ አንደብቆ።
በትክክል። እንዲያው እዚህ ላይ እስኪ አሁን ዋናው ከማዳም ቅመሞች ወይም ከአረብ ሀገር ወደ ኢትዮጵያ የመጡትን እያቀረብን በፕሮግራማችን እያቀረብን ወደ እነሱ የተለያየ ልምዳቸውን እንዲያካፍሉ እናደርጋለን ነው እንግዲህ እያልን ያለ ነው። እና አንቺም እንዲያው ሳታውቂው ያለፈሽ ባደርገው ኑሮ ያልሽው፣ እነሱ አሁን እዛ ነው ያሉት፣ ወደ ኢትዮጵያ ሲመጡ ምን ማድረግ አለባቸው? ለምሳሌ ዩቲዩብ ክፈቱ ብለሻቸዋል። አንቺ አሁን ከዚህ መተሽ ነው የከፈትሽው። ልክ እነሱ ደግሞ ቀድመው ከፍተው እዛ monetize ነው ቢመጡ የተሻለ ነገር ይሆናል ነው አንዱ። ሌላም ካለሽ እስኪ።
ሌላው ነገር እንግዲህ ስንሰደድ ሁላችንም አላማ ይዘን ነው የምንወጣው። ነገር ግን ሄደን አላማችን ሳይሳካልን በአብዛኞቻችን እንመለሳለን። ከዛ መሀል ደግሞ አንዷ እኔ ነኝ። በጣም የሚጸጽተኝና የሚቆጨኝ የነበርኩበት ሀገር ቤሩት ነበረች እና ስወጣ በቃ ለእናቴ ቤት እሰራለሁ ብዬ ነው የወጣሁት እና እዛ
መጀመሪያ ስትሄጂ ወደ ከኢትዮጵያ ስትወጪ ለእናትሽ ቤት ለመስራት ነው አቅደሽ የወጣሽው?
አዎ።
እና ተሳካ?
አልተሳካልኝም። ያልተሳካልኝበት ምክንያት ደግሞ ደሞዙ 150 ዶላር ነው የነበረችው በዛን ጊዜ 2010 ላይ ነው። ወደ 3500 ምናምን ነው የምትሆነው 150 ማለት ነው።
ምንዛሬውም ትንሽ ነው።
ምንዛሬውም ትንሽ ነበረ እና ለቤተሰብ ስለምልክ አላጠራቀምኩትም። አስቤዛ ምናምን ስል በቃ ብሩን በዛ ጨረስኩት። በሁለት ወር በሁለት ወር ነው የምልከው እና 4 ዓመት ነው የሰራሁት። 4 ዓመት ስሰራ በ25 ዶላር ብቻ ነው ጭማሪ የተደረገልኝ ማለት ነው። እና ኑሮውን እንደምታው ሲሄድ እቃውም ሲወደድ ምን ሲል በቃ ምንም ቁም ነገር ላይ ሳላውለው ተመልሼ መጣሁ። ተመልሼ ለመሰደድ ነበረ። እንደ እግዚአብሔር ፍቃድ ሆኖ ሀና ገነት ዩቱብን ከእሷ ጋር ተገናኘን ማለት ነው። እግዚአብሔር ይስጣት። እሷ ነች ዩቱብን ላሳድግሽ አብረን እንስራ ብላ ጥያቄ ስታቀርብልኝ
መሄዱን ድጋሚ መሄዱን ተውሽው።
አዎ፣ እና አብረሽም አንድ ላይ ሆኖ እነሱ አስቀሩ ማለት ነው።
እና የሚቆጨኝ ነገር የወጣው ወጥቼ አላማዬን ሳላሳካ መምጣቴ በጣም ነው እንትን ያለኝ። ማለት ለመምጣትም አልፈለግኩም። ሴትዬ ፓስፖርትሽን ላሳድስልሽ ነው ቀጤ ብላኝ ነበረ። ነገር ግን ደሞዙ ዝቅተኛ ስለሆነ አንደኛ ማገኘውን ብር ቁም ነገር ላይ ስለማላውለው፣ ሁለተኛ በቃ ጉልበቴን መበዝበዝ የለበትም። አገሬ ገብቼ ፓስፖርቴን አሳድሼ ወደ ሌላ ሀገር እሰደዳለሁ የሚል ሀሳብ ነበር ይዤ የመጣሁት። እና የሚቆጨኝ ይሄ ነው። አላማዬን አላሳካሁትም፣ የወጣሁበትን አላማ ማለት ነው። እና ብዙዎቻችሁም በዚህ አይነት ሁኔታ ላይ ያላችሁት ልትኖሩ ትችላላችሁ።
እንደኔ እንዳይቆጫችሁ።
እንደኔ እንዳይቆጫችሁ ነገሩ
ትልቅ ትምህርት ነው by the way።
ማለት ብሩ የምታገኙት ብር እናንተ መለወጥ የማይችል ከሆነ ሀገራችሁ ግቡ። ወይ ከብር አትሆኑ፣ ወይ ከጉልበታችሁ አትሆኑ። የአረብ ሀገር ስራ ሁላችንም እናውቀዋለን። ስንሰራ እንውላለን፣ አይታወቀንም። ማታ ነው ወገባችን የሚያመንና ወይ ከብር ልትሆኑ ይገባል፣ ወይ ደግሞ ከአላማችሁ ልትሆኑ ይገባል። ከአላማችሁ ካልሆናችሁ ብሩን ሰርታችሁ ነገ የሚጠፋ ከሆነ አትስሩ ኑ ማለት አትስሩ ኑ የምላችሁ የተሻለ ሀገር፣ እኔ ስደትን አልመክርም አሁን ላይ ማለት ነው። ነገር ግን ሌላ የተሻለ ነገር እፈልጋለሁ ካላችሁ
የሄዱት በተለይ
አዎ የተሻለ ነገር እፈልጋለሁ ብላችሁ የምታስቡ ካላችሁ ዱባይ አሪፍ ክፍያ ነው የምትከፍለው፣ ግን ስትሄዱ በጥንቃቄ ነው መሆን ያለበት። ኩዌትም ክፍያው አሪፍ ነው። እኔ ከሁለት አንዱ ነበር ያሰብኩት። እንግዲህ እስካሁን ድረስ ድጋሜ ሀሳቡ የለኝም። ማለት እንደዚህ ከአረብ እዚህ ያሉትም ከአረብ ሀገር የሚመጡትም እኛም በዩቱብ ትንሽ ከፍ ብለን ከእነሱ ጋር የመስራት እድሉ እግዚአብሔር ቢያመቻችልን። ማለት ትልቁ ነገር እኛ የምንፈልገው አሁን subscribe ነው፣ ተከታይ ነው፣ ግልጹን ለመናገር ማለት ነው። ከአረብ ሀገር ልጆች ጋር ተገናኝተን ለመስራት subscribe ያስፈልገናል። ምክንያቱም እነሱን ይዘን አሁን ኑ ግቡ ብለን የሚያናግሩ ልጆች አሉ። እንምጣ ወይ እንደዚህ አብረናችሁ እንስራ ወይ ምናምን የሚሉን አሉ። ግን እኛ ያለን ተከታይ ትንሽ ነው። ተስፋ ሰተናቸው እኛም ሳናድግ ተስፋ መስጠት የለብንም። ነገር ግን ለምን 5000 subscribe አትሆንም? እኔ 5000 subscribe ብገባ እንኳን ይዣቸው እሰራለሁ ከእነሱ ጋር።
የተወደዳችሁ ተመልካቾቻችን እንግዲህ በጣም አሪፍ ነገር ነው share እያደረግናችሁ ያለ ነው ማለት ነው። ብልህ ከሰው ይማራል፣ ሞኝ ደግሞ ደርሶበት አይማርም ይባላል። እንግዲህ በአረብ ሀገር ያላችሁ እህት ወንድሞቼ የእህታችን ስህተት እናንተ ልትማሩበት ይገባል። ለምሳሌ አቅዳ ሄደችው ለእናቷ ቤት ልትሰራ ነው። ነገር ግን ያቀደችውን ነገር ተግባራዊ ያደርግ ትንሽም ቢሆን ብቆጥበው ኑሮ፣ አሁን እኛ ሀገር ላይ በጣም ትልቁ ችግራችን ቁጠባ ነው። 150 ዶላር ነው ብላለች። 150ውን ዶላር ቢያንስ 100ውን ብትቆጥበው ኑሮ፣ 50ውን ብታግዝ ኑሮ መስራት ትችል ነበር ማለት ነው። አሁን የእሷ ችግሯ ምንድን ነው? ክፍያው አይደለም። ትንሽ የሚከፈለን ቆጥቡት። ከቆጠባችሁት ብር የእውነት ነው የምነግራችሁ፣ ሳንቲም እንኳ የታክሲ ሳንቲም ቆጥባችሁ እዩት። ማንኛውም ሰው እኛ ሀገር ድሃ ሆነን የቀረነው የቁጠባ ባህል ስለሌለ ነው። ትንሽ የሚሆን ቆጥቡ። አላማ ይኑራችሁ። አላማ ከኖራችሁ ለምሳሌ አሁን ብዙ ጊዜ ቁጠባ ይሄ ምንድነው እቁብ ምናምን የሚገቡት ለምንድን ነው? የግዴታ እቁብ ሲሆን ክፍያ ክፈሉ ስለምትባሉ የግዴታ ሄዳችሁ እዛ ስለምትቆጥቡ ተሰብስቦ ስለሚመጣላችሁ ነው። ራሳችሁን ካሳመናችሁ ደግሞ መቆጠብ ትችላላችሁ። ስለዚህ ነገ አገራችሁ ላይ ለመስራት መጀመሪያ እቅድ አውጡ። ከዛ በኋላ እቅድ ካወጣችሁ ያን እቅድ ለመፈጸም የግዴታ ቁጠባ ግድ ይላችኋል። ስንት ዓመት መኖር አለብን? ያን ስራ ወደ ኢትዮጵያ መጥቼ አንድ ስራ መስራት አለብኝ። ያን ስራ ለመስራት ስንት ብር ያስፈልገኛል? ስንት ብር ያስፈልግናል ካላችሁ ደግሞ ስንት ዓመት መስራት አለብኝ፣ በወር ስንት መሰብሰብ አለብኝ የሚሉት ነገሮች ተከትለው ይመጣሉ ማለት ነው። ያ ሆነ ማለት ትሰበስባላችሁ፣ ብሩን ታጠራቅሙታላችሁ፣ መታችሁ ሀገራችሁ ላይ መስራት ትችላላችሁ ማለት ነው። ስለዚህ ይህን ነገር ማድረግ ይኖርባችኋል። ከዚህ በኋላ ከአረብ ሀገር የሚመጡ እህት ወንድሞቻችን እንቀበላለን። እንደዚህ interview እናደርጋለን። መስራት የሚፈልጉትን አብረን እንሰራለን። Promise ነው ምንገባላችሁ። ምንም ችግር የለውም። እናንተ ብቻ ተከተሉን። እኛ የተሳሳትነው ነገር ይኖራል፣ አስተያየት ስጡን። የእናንተ አስተያየት ያስፈልገናል። ከኛ ጋር ሁኑ። እጅግ በጣም እናመሰግናለን ከኛ ጋር ስለነበራችሁ። አሁንም የእናንተ እገዛ ያስፈልገናል። Like፣ share፣ subscribe አድርጉን። ምን ትላላችሁ?
ቻው ቻው።
ቻው የማዳም ቅመሞች።
ቻው።